እነዚህ ሶስት ልጆች እኔ መጨረሻቸውን ናፈቀኝ ለማየት። ተንኮል ተንኮላቸው የሉሊት፣ የቤዝ እንዲሁም ደግሞ የፂ ማለት ነው። እነዚህ የሶስቱ ልጆች ተንኮላቸው። ሰሞኑ ደግሞ አርግዣለሁ ብላ መታ ነበረ። ናቲን ሌላ ወጥመድ ለማጥመድ ወይም ደግሞ ሌላ ነገር ለማሰብ፣ ሌላ አጀንዳ ለመፍጠር በዚሁ አስራ ለመያዝ፣ ያው ናቲ ልቡ ሁሉም እንደ ይፋታ እንደሆነ ይታወቃል። አይደለም ሌላው ሰው እሷ ራሱ ጠንቅቃ ታውቃለች። ያው ቀምታት ነው ይታወቃል። የእሷን ለማድረግ ከእስር ቤት ካወጣች በኋላ ያን ለማስመሰል ደግሞ ያው አርግዣለሁ እርጉዝ ነኝ የሚል አጀንዳ አንስታለች። ብዙዎቹ ሰሞኑ አስተያየት እንደሰጡ ከሆነ የእሷን እንዳልሆነ ነው፣ የእሱ የናታ እንዳልሆነ ነው። ነገር ግን የመጀመሪያው ጓደኛዋ ወይም ደግሞ ፍቅረኛዋ እንደሆነ ዛሬ ተረጋግጧል። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ የተከበራችሁ ኩራትና ኩራና ቻናል ሰዎች እንዴት ናችሁ? ደህና ናችሁ? በያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ። እኛም መተናል፣ ሀረጎች መጥቷል። ይህን ሀረግ ድራማ እውነት ለመናገር normally ያለው ነገር ነው። ይህ ነገር ትምህርት ነው። እንደ ትምህርት ቤት በሉት፣ ተማሩበት። ጥሩ ሰዎች እንዳሉ ሁሉ መጥፎ ሰዎች አሉ። ጥሩ የሚሰሩ እንዳሉ ሆኑ መጥፎም የሚሰሩ አሉ። እንግዲህ ያው ሰሞኑን እንዳየነው ዛሬ ደግሞ በአዲስ ተለቋል ማለት ነው። እውነት ለመናገር አንዳንዴ ሰዎች ያልደከሙበትን ያለፉበትን የሰውን የሚጣፍጣቸው የሰውን የሚያምራቸው ያልሰሩትን ነገር ሰውን ላይ ለመቀማት የሚሞክሩ ብዙዎች አሉና አንዳንድ ስግብግቦች ዛሬ ደግሞ ያው ስግብግቦቹን በእንትን ነግራታለች። ማነች ገኒ ማለት ነው። እዚህ ድራማ ላይ ጥሩ ሰዎች የምላቸው ገኒ፣ ፉዬ እንደውም ደግሞ እንትና አሉ አንድ ሶስት አራት ሰዎች ማለት ነው። ዛሬ ያው ቢመራቸው የሚዋጣቸው በቃ ይዋጡት እንጂ ገኒ ነግራቸዋለች። ለማን? ለሉሊትና ለቤዚ ማለት ነው። ስግብግብ እፉዬ እንደናንተ አይደለችም። ያው በተዘዋዋሪ ቃል በቃል በተዘዋዋሪ ብንትን ትበላቸው እንጂ የእነሱ ናቸው። ገብቷቸዋል። የገባቸው ምክንያት ብቻ ከዚህ ቤት ትውጣ እንጂ ምንም ችግር የለውም ብላለች። ማን ቤዛ ግን ከኋላ እውነታ ነው እንደ እናታ ቁጭ ብዬ ልምከርሽ ብላት ባትሰማትም ባይዋጥላትም አንዳንዴ የሆነ ትክክል እየሆነ እያወቁ ይህን ልጅ እኮ ገብቷታል ምን እንደምትላት፣ እሷን እንደበደለች እኮ በዳይ እንደሆነች ታውቃለች። የሰው ብለው ይሁን አላውቅም፣ ጥፋታቸውን እያወቁ በጥፋት ላይ ጥፋት ሲነገራቸውም ያው የማያቆሙ ሰዎች አሉ። ጥፋት እንደሆኑ እኮ ያውቃሉ። አሁን አየችው የመጀመሪያ ስትል መተነገረቻት ሁሉንም ኤፉን ማለት ነው። ከዛ ጓደኛ እንደነበራት ይሄ ደግሞ ልታቅ እንዴት አወቀች? ይሄን ያወቀችበት መንገድ በቃ አሳበዳት። ነገረቻት ስግብግብ መሆኗን። እሷ አሁን ሁለት ወንድ ነው የመጀመሪያው ፍቅረኛም አሁንም ናቲን ለማጥመድ የምትፈልግ ሴት ነች። እና ያን ደግሞ መጀመሪያ አታውቅም ነው አታውቅም ብላ ገምታ ነበረ። ይህን ደግሞ ያወቀችበት ተናዳ ለምን አወቀች ማወቋን አናድዳት ማለት ነው። ያው ዘገይቶም ቢሆን አንዳንዴ እውነትን ይወጣል። ሳይወጣ እንደዚህ እውነት ተደብቆ አይቀርምና ያው እውነት ተመነመነላለች እንጂ እውነት እውነት ነው መቼም አትቀርም የሚባል አባባል አለ። እውነት ነው ማለት ነው። ማንኛውም የተደበቀ ነገር ሊወጣ ይችላል። ይሄ ደግሞ ያው ተደብቆ ሳይሆን የፈታ የምታውቅ አልመሰላትም ነበረ። ዛሬ መታ ስትነግራት ግን ያው እንትና ነው የቆመችውና ከኋላም ያው ያለፉ ነገሮችን ቪዲዮ ቅጭብ አድርገው አሳይተዋል። አንድ ላይ እንዳደሩ አንድ ላይ የዛን ደግሞ የሚያስፈራራት ቪዲዮ እንደያዘባት ይሄን ቁልፍ ነው ቁልፉ እኔ ጋ መሆን አለበት እና ያው ቁልፉ ደግሞ ምንድነው አለው ዘይት ያስፈልገዋል ሲቆይ፣ ያ ደግሞ አንቺ ነሽ የፈለገ ነገር ሲሆን በቃ የፈለገው ነገር ማድረግ ይችላል ማለት ነው። ያን ቪዲዮ ለቅበሻለሁ ማለት ቃል በቃል ማለት ነው። ለዛን ስለሚያስፈራራት የፈለገው ነገር ሁሉ ታደርጋለች ማለት ነው። ያ ደግሞ ዛሬ ነው አስታወሰችው እንደ ትዝታ ሆኖ ያለፉ ነገሮችን ቅንጭብ አድርገው ሲያሳዩ ገባት ማለት ነው። አሁን በዚህ ልጅ እንዳረገዘች ታውቃለች። በመጀመሪያው ጓደኛዋ ወይም ደግሞ ሀታ እርጉዝ አትመስለኝም የሆነ ነገር ፈልጋ ነው እንጂ ይህ ነገር ሳታውቀው ቀርታ ምናምን አይደለም። እንዳልኳችሁ ናቲን ለማጥመድ እንደዛ ነው ፈለገችው።
እሱ ደግሞ እስር ቤት ሆና ልጠይቀው ሄዳ ምንድን ነው አለችው። እፉዬ ረስተሃለች። እሱ ግን አሁን እስካሁን ልቡ እሷ ጋር ነው ያለው። ደህና ናቸው የጨረቃዬ እንደዛ ሲል ደግሞ እሷ በቃ አትወድም፣ ጨጓራዋ ሻይ ነው የሚያፈላው ማለት ነው። ይሄ ነገር አትወድም ምንም ነገር እሱን እንዲጠላት ከህይወቱ እንድትወጣ ወይም ደግሞ እንደወጣች ነው የምትነግረው፣ እሱን እንዲጠላት ማለት ነው። እሱ ደግሞ ሞቶም ቢሆን አይጠላትም። እፉዬም ካለችበት ደግሞ እሱን እንደናፈቃት ትናግራለች። አኪድ እነዛ ደግሞ ያዝናኗት ልጆች አሉ እኮ እንደዚህ መጥ ይህን ወንድሟ ነው እኔ የታወቀ አይመስለኝም። ገኒም እናቷ ትመስለኛለች። ያው ከጊዜ በኋላ ይወጣል እሱም እንደመስለኝ ነው። በጣም አዝናኗት ከጫካ ውስጥ ከጓደኛው ግን ናቲን እንደናፈቃት ነው። እንግዲህ ያው በሚቀጥለው እርግጠኛ ነኝ ሄዳ እንደምትጠይቀው ነው የሚያሳየው ማለት ነው። ይሄን ዳጊ ወንድሟን ይዟት ይሄዳል ይመስለኛል ለእስር ቤት ለመጠየቅ። ያኔ እንዴት እንደሚደሰት አላውቅም። ግን ቢወጣም ደግሞ እሷን እንደማያገኝ ነው። እሷን እሱን ወይም ደግሞ ቤዛን ያስጠብቃ የሆነ እንድትጠላው እሷ እንደረሳችው እሱ ደግሞ እስር ቤት ቢወጣም ደግሞ ከፉዬ ነው እንትን የሚለውና ይሄ ነገር አላማራተም አልወድ በቃ የሆነ ጨጓራዋ ነው የሚቀጥለው። ለምንድን ያው ቀምታለች የወሰደችው ደግሞ ያለ አግባብ ነው፣ በቅናት ነው። ዛሬ ደግሞ ሁሉንም ነገረቻት እፉዬ ነቅታ ማለት ነው። እኔ በሰላም መግባቷ እውነት ለመናገር ደስ ብሎኛል። ያን እንትን ከሄደች በኋላ በሰላም ወደ ቤት ትመለሳለች አላልኩም። በቃ የሆነ የሚያግተዋት የሚጠልፏት እንደዛ ነው መሰለኝ ነበረ። ግን አልሐምዱሊላህ በሰላም ቤት ተመልሳ መምጣቷን የዚህ ደግሞ ጨጓራዋ ስላቃጠለቻት ደስ ብሎኛል ማለት ነው። ከዚህ በኋላ እንደው አልቅሳ የምትለምናት ነው የሚመስለኝ። ማለት በቃ አሁን እንዴት አመንሽ እሱ ማንም እንትን አላሽ ያመንሽ የመጀመሪያው ጓደኛዋ ፍቅረኛዋ ያለው ነገር ሁሉም ስትነግራት በቃ ደነገጠች። ይሄ ከእንትኗ ከራሷ ውሃ ነው ሰውና ነበርሽ ይበሉኝ ያው ያስታውቃል። በቃ እንደዚህ ውሃ ጠብ ነው በቃ ደነገጠች። ያው ያወቀች አልመሰላትማ መጀመሪያ ግን ከዚህ በኋላ ያው ጠንካራዋ እፉዬ እንደምታገኝ ነው የነገረቻት። ደግሞ ስትል ውስጧ ምን እንደሆነ አሰቡት እንግዲህ ምን እንደምታስብ በቃ ተነቃብኝ ወይ የሚል ነው። ያቺ ደግሞ ሉሉት ተንኮለኛ የቤዚ ምና ተገደለቻት እሷ ነች መሰለኝ እንደ ገኒ ስታወራ ማለት ነው የገደለቻት እሷ ነች። ይሄ ደግሞ ሊነቃባት አልፈለገችም። ያቺ በቃ ያወቀ ምናምን ማንም ያወቀ አይመስለትም። እንደው የእሷን አድራሻ የእሷን ማንነት የእሷን እንትን እሱን ለማጥቀት ምናምን ነው የምትፈልገው። የገኒ አድራሻ ደግሞ ሊገኝ አልቻለም። እነዚ ያስተማራቸው ሰዎች ደግሞ ደካማ ናቸው መሰለኝ። እየደወለች እየሰደበቻቸው የኔን እንትን ሁሉም ታውቃለች ባክግራውንዴ ገኒ ወይም ደግሞ ሰራተኛዋ የእሷን እንትን እንዴት ነው ማግኘት ያቃታቸው? ሁሉም ነገር አንዳንዴ በብር ብቻ የሚሆን የሚመስላቸው ሰዎች አሉ። የምሬ ነው የምላችሁ ብር እንትን ስላላችሁ በቃ አለ አይደል? አንድ ሰው እኮ ብዙ ብር ኑሮት እኮ ጭንቅላቱ ባዶ ከሆነ እንደ ሌሎች ተንኮለኛ ከሆነ እኮ ምንም አይሰራም። ምክንያቱም የሚሰሩት ነገር አያውቁም። ሁሉም ነገር ያው ብራቸው እንደሚያደርግላቸው ሁላቸውም ምንም እንትን ሳይኖራቸው እውቀቱ ወይም ደግሞ በእነዚህ በድራማው እንውጣና ማለት ነው። አንድ በድራማው እንውጣ normally ብናስብ አንዳንድ ሰዎች የሆነ ብር ስላላቸው ብር ከብር እውቀት ይቀድማል ይባላል። ማንም ማለት ነው። ሀታ እውቀት ከሌላችሁ ብር ቢኖራችሁ ምን ማድረግ ራሱ ምን ላይ ብራችሁ manage ማድረግ እንደምትችሉ ወይም ደግሞ እንደማትችሉ ብራችሁ የት ጋር መዋል እንደምትችሉ አታውቁም። ያን ደግሞ ይሄ mind የሚባል ነገር አለ እና ማሰብ ብር ስላላቸው ብቻ ሁሉም ነገር ታውቃላችሁ ማለት አይደለም። አንዳንድ ሰዎች ብራቸው ብቻ ወይ እንትን ብለው ተገና አድርገው በብራቸው ሁሉም ነገር የሆነ የሚያደርጉ ብቻ ብር ይኑር ምናምን ብለው ብር ብቻ ፈልገው በቃ ያሰቡት ነገር ሁሉም በብራቸው ብቻ ማድረግ የሚፈልጉ ይሄ እንትን የሚባል ነገር አለና ይሄ ብራቸው ብቻ ምንም አያደርግምና ምላችሁ ፈልጌ ነው። እነዛ ሰዎች በእርግጥ ወይ አድራሻው አላወቁት ሊሆን ይችላል፣ ወይም ደግሞ አልፈለጉም ሊሆን ይችላል፣ ወይ ደግሞ እንዳሉትም ወይም ደግሞ የእነሱ የሚሉት አይሰማም። በስልክ እውነት ነገር እሷ የምትለው ነው የሚሰማው። ግን በጣም አብዳለች። ገኒ ደግሞ የእሷን አድራሻ ከነ ልጅነቱ ከነ እንትኗም እናትሽን እኮ ሰው ቤት ሰርታ ያመጣችው ብር ተሰርቀሽ ትዘንጭ የነበርሽ አላቅሽም ወይ መጀመሪያ ጀምሬ ነው ማቀሽ ስትላት ይሄን ታሪኳ ስትነግራት ጭራሽ በቃ አበደች ማለት ይቻላል። አበደች፣ ቀላል አበደች እንዴ! ማበድም ማበድ እና እውነት ለመናገር።
አሉ እንደዚህ ሰዎች። አንዳንዴ የሆነ አንድ ሰው የራሱ ማንነቱ ማንም አያቀኝም ብሎ የሆነ ማንም ሰው የሚያውቀው ሰው የማይመስለው ሰው አለ። እሱ ብቻ የሚያውቀው ወይ ከሆነ ቦታ ብቻ ስለመጣ ወይም ደግሞ አንድ የሀብታም ብቻ ስለሆነ ማንነቱ እሱ ስሙ ብቻ ነው እንጂ የኋላ background ኡ የሚያውቀው። በተለይ ደግሞ እንደዚህ ዝቅ ባለ ሰው አንዳንዴ እንደዚህ የቤት ሰራተኛ ሆናችሁ ወይም ደግሞ ይሄ ካላቸው ሰዎች ላይ እናንተ የላቸውም ዝቅ ብላችሁ ወደ ታች ወርዳችሁ ስትሰሩ ምንም የምታውቁ የሆነ በቃ እናንተ ቸግሯችሁ ነው፣ በቃ ከዛ ከችግራችሁ ሰርታችሁ ማግኘት እንጂ ምንም ይሄ እውቀት ሀሳብ ምናምን የሚባል ነገር እንደሌላቸው አድርጎ የሚያስቡ ሰዎች አሉ። በቃ እናንተ ቸግሯችኋል፣ ዝቅ ብላችሁ ትሰራላችሁ የችግራችሁ ለመለወጥ ለመቀየር። ያን ደግሞ የምትሰሩባቸው ሰዎች በቃ ቸግሯችሁ ነው። ከዛ ከችግራችሁ ውጪ ምንም አንዳንድ ሰው እኮ ብዙ እውቀት ኑሮት ብዙ አእምሮ ኑሮት ብዙ ነገር መስራት እየቻለ ያው እንደዚህ እጁ በማጣቱ ብር በማጣቱ ወይም ደግሞ ያን የሚያስተካክልበት ነገር በማጣቱ ዝቅ ብሎ የሚሰሩ ሰዎች አሉና ያን ደግሞ የምትሰሩባቸው ሰዎች ያ ይሄ አእምሮ እንዳላችሁ ምናምን አያውቁም። በቃ እነሱ ምንድነው የሚያውቁት? በቃ ቁሽሽ ብላችሁ አይደል ሰው ቤት አይደል ተቀጥራችሁ የምትሰሩት፣ እነሱ ጋር ወረድ ብላችሁ ስትሰሩ ምንም የምታውቁ አይመስላቸውና ከዛ ከምትሰሩት ወይም ደግሞ እነሱን ከምትሰሩ ከምትበሉት ምግብና ከሚሰጣቸውን ደሞዝ ውጪ ሌላ ነገር ምንም የምታውቁ አይመስላቸውም። እና እንደዚህ አይነት ሰዎች አሉ። አሁን እንትና ይሄ ነው እንትናችሁ ሉሊት ማለት ነው። ማለት በቃ ምንም የምታውቀው ገና ቤት ሰራተኛ ነች። በቃ ማድ ቤት ነው የምትውለው፣ ማድ ቤት ነው የምትሰራው። የሰውን እንደዚህ ታሪክ background ምናምን እንዲያው የሉሊ የመሰለች ይቺ ተንኮለኛ የእሷን background የምታውቅ አልመሰላትም። እና በጣም ነው ደነገጠችው። የእናቷን ቅን ሰራት የሰራችበትን እልም አድርጋ ወስዳ እንደምትበላ ወይም ደግሞ እናቷን እንደምታስቸግር እንደዚህ አይነት ጭራቅ ሰው ነች ስትላት ነው ደነገጠችው። እና እንዴት ልታውቂ ቻልሽ ብላ ብድ ነው አለችው። ለመናገር እጅግ በጣም ጥሩ ድራማ ነው፣ አስተማሪ ነው። ቀጥሉበት። እንደዚህ አይነት ሰዎች አሉ። ይህም ያስተምራል፣ ተማሩበት ላችሁ ፈልጋለሁኝ። እንግዲህ ሁላችንም ሰምተን የምንጠቀም የምንማር ያድርገን። የዛሬው ይህ ይመስላል። ቪዲዮ like አድርጉት። Bye bye።